ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ። ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አድሃ አረፋ በዓል በሰላም አደረሳችሁ። በዓሉም በደስታ እንድታሳልፉትም የአዲስ ምንጭ ጥልቅ ምኞታችን ይድረሳችሁ። ክቡራትና ክቡራን፣ ለዛሬ ያዘጋጀንላችሁን አበይት ዜናዎችና አሁን የደረሱንን ሰበር ዜናዎች ቀጥሎ እናቀርብላችኋለን። እንደተለመደው like ና share በማድረግ የዝግጅቶቻችን ተደራሽነት እንዲጨምር እንድታደርጉ በአክብሮት እንጠይቃለን። ዕለተ እሁድ ሰኔ 9 ቀን 2016 ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። በመጀመሪያም 1445ኛው የኢድ አልአድሃ አረፋ በዓል በሰላም ተከብሮ መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። አጠር ያለችዋን መግለጫ ቀጥሎ እናሰማችኋል። በመላው ሀገራችን የተከበረው 1445ኛው ኢድ አልአድሃ አረፋ በዓል በሰላም ተከብሮ መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በዓሉ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ላደረገው ለመላው የሀገራችን ሕዝብ እንዲሁም ለመላው የእስልምና እምነት ተከታዮች በተለይም ለሃይማኖት አባቶች፣ ለበዓሉ አዘጋጅ ኮሚቴዎችና ለወጣቶች ግብረ ኃይሉ ላቅ ያለ ምስጋናውን አቅርቧል። የጸጥታ ኃይሎችም ከህብረተሰቡና ከበዓል አዘጋጅ ኮሚቴዎች ጋር በመቀናጀት የሰጣቸውን ግዳጅ በሚገባ በመወጣታቸው ግብረ ኃይሉ ላቅ ያለ ምስጋናውን ያቀርባል። ሰኔ 9 ቀን 2016። አሁን ወደ ደረሱን ሰበር መረጃዎች እንሄዳለን። በምዕራብ እዝ ስር የሚገኘው ክፍለ ጦር ሬጅመንቶች በሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ቦረንቲ ቀበሌ 21 ልዩ ስሙ ውባንቺ በተባለ ቦታ ሁለት ሬጅመንቶች በፈጣን እንቅስቃሴ በጽንፈኛው ቡድን ላይ በወሰዱት እርምጃ በርካታ ኃይሉን ሙትና ቁስለኛ በማድረግ መሳሪያዎችንና ተተኳሾችን ማርከዋል። የክፍለ ጦሩ አዛዥ ሌተናል ኮሎኔል አይሸሹም በዜ ጽንፈኛው ቡድን አብይ ደንጎሮ ወረዳ ቦረንተሪ ቀበሌ ከዞን ዞን ስልቱን ቀይሮ እድሜውን ለማራዘም ቢሞክርም የማያዳግም እርምጃ እንደተወሰደበትና 210 የጠላት ኃይል ሲገደል 98 AKM፣ 36 ኋላ ቀር መሳሪያ፣ P3 መሳሪያ፣ 37 የወገብ ትጥቅ፣ 58 የክላሽ መጋዘን፣ 656 የክላሽ ጥይት መማረክ መቻሉን ገልጸዋል። ሻምበል ምንዳ ገዛኸኝ የሬጅመንቱ የሰራዊት አባላት በቁርጠኝነት ጽንፈኛ ቡድን ላይ በወሰዱት የተቀናጀ ውጊያ አስፈላጊውን እርምጃ በመውሰድ ከጥቅም ውጭ ማድረግ መቻሉን ገልጸው በበሳል አመራር ሰጪነት ጽንፈኛውን ኃይል ሞትና ቁስለኛ ማድረግ መቻሉና ቀሪውም እግሬ አውጪኝ ብሎ መፈርጠጡን ተናግረዋል። ወደ ሁለተኛው ሰበር መረጃ ስንሸጋገር በስድስተኛ እዝ ሉሲ ክፍለ ጦር አባላት ባደረጉት አሰሳና ፍተሻ የአሸባሪው ሸኔ ቡድን አባላትና የነፍስ ወከፍ መሳሪያዎች መማረካቸውን የክፍለ ጦሩ ዋና አዛዥ ኮሎኔል ገላንዲታ ገልጸዋል። ክፍለ ጦሩ በምዕራብ ሸዋ ዞን አምቦ ወረዳ ሀሮ ጭሮ ቀበሌ የተሰማራበት የግዳጅ ቀጠና በአሸባሪው ሸኔ ፈጣን የፍተሻ እንቅስቃሴ በማድረግ ከገባበት ጫካ በማሳደድ 13 የአሸባሪ ቡድን አባላት፣ 8 ክላሽ፣ 18 የክላሽ ካዝና እንዲሁም በርካታ ተተኳሾችን መማረክ መቻሉ ተገልጿል። በተመሳሳይ በምዕራብ ሸዋ ዞን በሜታ ወልቂጤ ወረዳ እንደሚጢ ሀሮ ቀበሌ የተሰማራው መብረቅ ክፍለ ጦር ባደረገው አሰሳና ፍተሻ በአሸባሪው ሸኔ ላይ እርምጃ መውሰዱን የክፍለ ጦሩ አዛዥ ኮሎኔል ጸጋዬ አለማየሁ ገልጸዋል። አዛዡ እንደገለጹት ክፍለ ጦሩ ሰሞኑን ባደረገው አሸባሪውን ቡድን የማጥፋት ዘመቻ 8 የአሸባሪው ሸኔ አባላት፣ 4 ደበሌዎች፣ 8 ክላሽ እንዲሁም 1150 የክላሽ ጥይቶች በቁጥጥር ስር መዋል መቻሉን ተናግረዋል። የክፍለ ጦሩ ሰራዊት አካባቢውን ሰላም ለማድረግና የሕዝቡን ደህንነት ለመጠበቅ ምቹ ሁኔታ ለመፍጠር በአሸባሪው ሸኔ ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉ የክፍለ ጦር አመራሮች ገልጸዋል። ወደ ምስራቅ ጎጃም ስናቀና ደግሞ በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ በተካሄደ የእርቀ ሰላም ኮንፈረንስ ታጥቀው ሲዋጉ የነበሩ 27 ሰዎች ይቅርታ ተደረገላቸው ይለናል መረጃችን። በጎንቻ ሲሶ እነሴ ወረዳ አራት ቀበሌዎች ጨሞ፣ መርጎፋን፣ እንባዎች ቁስቋምና እንባዎች ስላሴ ቀበሌዎች በዛሬው ዕለት በተካሄደ የሰላምና የእርቅ ኮንፈረንስ 27 ታጥቀው ሲዋጉ የነበሩና ሎጂስቲክ አቅራቢ የነበሩ ሰዎች የበደሉትን ሕዝብ ይቅርታ በመጠየቅ ይቅርታ ተደርጎላቸዋል። በወረዳ የተፈጠረውን አንጻራዊ ሰላም ወደ ዘላቂ ሰላም ለመቀየር በሁሉም ቀበሌዎች የእርቀ ሰላም ኮሚቴ ተቋቁሞ ወደ ትጥቅ ትግል ገብተው የነበሩና ሎጂስቲክ በማቅረብ ሲሳተፉ የነበሩ አካላት የበደሉትን ሕዝብ ይቅርታ በመጠየቅ እንዲገቡ እየተደረገ ይገኛል። ይቅርታ ተደርጎላቸው የገቡ አካላት የበደሉትን ሕዝብ ለመካስ እንሰራለን ብለዋል የወረዳው አስተዳደር ባደረሰን መረጃ።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
ክቡራትና ክቡራን፣ በቀጣይነት የምናቀርብላችሁ ደግሞ ወርሃ ሰኔ ከገባ በኋላ በስፋት መነጋገሪያ ሆኖ የሰነበተውና ህወሓት ከሰኔ 30 ጋር ቀጠሮ የያዘበት ምዕራብ ትግራይን ሰኔ 30 ቀን 2016 በፕሪቶሪያው ስምምነት መሰረት እንረከባለን የሚሉት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ተጋዳላይ ታደሰ ወረደ ከሆሪዞን ፍሪ ሚዲያዋ ማርያማዊት ጋር ባደረጉት ቆይታ የሰጡት አነጋጋሪ ማብራሪያ ይሆናል። ምክትል ፕሬዚዳንቱ በዚህ ንግግራቸው ስለ ፕሪቶሪያው ስምምነት አፈጻጸም፣ ሰኔ 30 ምዕራብ ትግራይ እንረከባለን ስላሉበት አንድምታ፣ ስለ ትግራይ መገንጠል እየተነሳ ስላለው ጥያቄ፣ ስለ ትግራይ አመራሮች ክፍፍልና ሌሎችም ዘርዘር ያሉ ሀሳቦች ሰጥተዋል። ቀጥሎ እንድትከታተሉት በአክብሮት እንጠይቃለን። ፕሮግራሞቻችንን እየተከታተላችሁ እንደተለመደው like ና share በማድረግ እነዚህ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን።
ያው የናይሮቢ የፕሪቶሪያ agreement ኡ ነው። ያኛው ደግሞ የ implementation ነው። Declaration፣ ናይሮቢ Declaration የሚባለው እና በመሰረቱ የፕሪቶሪያው አተገባበር ነው። ፕሪቶሪያው ላይ የተቀመጠው አለ። በተጨናነቀ ጊዜ ያስቀመጡት ጠቅለል ጠቅለል ያሉ ነገሮች ነበሩ። ለምሳሌ ስለ ጊዜ፣ ስለ non ENDF force የሚባሉት፣ ስለ security ጉዳይ፣ ስለ DDR ወይም ስለነዛ ነገሮች ትንሽ ፈታ ፈታ ለማድረግ ነበር እና በዋናነት security ላይ ነው ትንሽ እንትን ያደረግነው። ምክንያቱም ዋናው ነገር security ጉዳይ ስለሆነ የመጀመሪያው ያው ceasefire ኡን ተኩስ ማቆሙን ማረጋገጥ ነው። አሁን እንዴት ይቆማል? ቆሞ የኃይል አቀማመጥ እንዴት ይሆናል? የ disengagement ኡ የሚመለከት በግልጽ አስቀመጥ እያንዳንዱ ግንባር ማለት ነው። For that matter በተኩስ በቆመበት፣ ይቁም በተባለበት እኩለ ሌሊት ላይ ሙሉ በሙሉ ከመከላከያ ጋር የነበረው ተኩስ ሙሉ በሙሉ ቆሟል። አንዳንድ አካባቢ የአማራ ኃይሎች እና የኤርትራ ሰራዊት በነበረበት አንድ ቀን ሁለት ቀን ቀጥሏል። ከመከላከያ ጋር ሙሉ ቀን ነው፣ ወዲያው ነው፣ እኩለ ሌሊት ነው ያቆመው እና effective ማድረጉ ወይም ደግሞ መተግበሩ የ ተኩስ ስምምነቱ መቆሙ፣ የኃይሉ disengagement፣ የኛው disengagement እንዲያደርግ የተስማማ ነው። ከዛ disengage የት የት ይሆናል የሚልም ተስማማን። ከዛ የ security፣ የትግራይ security እንዴት ይሆናል የሚልም፣ ምክንያቱም በፕሪቶሪያ agreement ኡ ላይ ጠቅለል ያለ ነገር ነበር እና የትግራይ security እና የፌዴራል የ security ኃይል የ security intervention በምን መልክ ይሆናል፣ ልክ ሌላው ክልል ጋር እንደሚደረገው እንደሚሆን በዛ መንገድ ነው ያደረግነው። አጠቃላይ ስምምነቱ በፕሪቶሪያው የሁለታችን ስምምነት ዋናው ተነስቶ የተስማማንበት agreement ማለት ስምምነት በ victor እና vanquished አይነት፣ ማለት የአሸናፊ ተሸናፊ አይነት ስምምነት እንዳይሆን በዛ መልክ ነው እንትን ያደረግነው። ቃል በቃል እያንዳንዱ በጥሩ ሁኔታ ነው የተግባባነው። ስለዚህ በመሰረቱ አተገባበር ነው። ሌላ አዲስ ነገር የተጨመረ የለም፣ የተቀነሰም የለም። ሙሉ ማለት ድባቡ እዛ ላይ የተገናኙት ይተዋወቃሉ። ግን እዛ ላይ እዛ ፕሪቶሪያ የነበረው tense ውጥረትና ናይሮቢ የነበረው የተዋጋን ቢሆንም ቆየት ያለ አንድ መከላከያ ውስጥ ሆነን የምንተዋወቅ ስለሆነ ትንሽ relax ያደረገ ነበር እና ልዩነቱም አንዱ ይሄ ነው የሚመስለኝ እና ለመግባባት agreement ላይ ብዙ እንትን አልተቸገርንም። ይሄ ነው እንግዲህ። ግን አዲስ ነገር implementation ባለፈው የአፍሪካ ህብረት ፓነል፣ በአፍሪካ ህብረት ውስጥ ፓነሉም የአፍሪካ ህብረት ኮሚሽነርም የአፍሪካ ህብረት Peace and Security ኮሚሽነርም እና እነዚህ observers የአሜሪካም የሌሎች ሀገሮችም የነበሩበት ስብሰባ ነበር። የ strategic ግምገማ፣ የፕሪቶሪያ አተገባበር ስምምነት አተገባበር strategic ግምገማ ነው። ያኔ የተወሰነ ነበር። አንደኛው የተወሰነ ምንድን ነው አለ ማለት ስምምነት የተደረሰባቸው አተገባበሮች እና ያልተደረሰባቸው ለየት። ለምሳሌ ፕሪቶሪያ ላይ፣ ፕሪቶሪያ የተደረገው ስምምነት ላይ contested area ዎቹ ይላል በ constitutional መሰረት ይፈታሉ ነው የሚለው። ጥቅሙ ያለው አሁን constitution ኑ እንዴት ነው ማለት constitution ኑ ለመተግበር ለመተርጎም የሚደረግ ጥረት እና እዛ ላይ እንትን ያደረግነው ነገር አለ በፓነሉ። እዛ ላይ የተግባባነው ተፈናቃይ መመለስ፣ ትጥቅ አስተዳደር የማፍረስ፣ ቅድም ይነሱ የነበሩት ናቸው። Bilateral ግንኙነት፣ የጋራ ግንኙነት፣ የሁለታችን ግንኙነቶች በነበሩበት ይነሱ የነበሩት እየተነሱ ነበር። ስለ ትጥቅ መፍታት፣ እዛ ያለው ህገወጥ አስተዳደር ማፍረስ፣ እዛ ጋር ያለው ታጣቂ ትጥቅ እንዲያወርድ ማድረግ፣ ከዛ በኋላ የሚሆነው ደግሞ አዲስ administration የመመስረት የሚል ነበር። አዲስ administration መመስረት ላይ የነበሩ ልዩነቶች ነበሩ። ልዩነቱ በጣም ሰፊ አልነበረም። ሌላው ልዩነት ከዛ በኋላ ስላለው ነው። ይሄ ከተደረገ በኋላ ምን ይደረጋል የሚለው ነው። ይሄ ከተደረገ በኋላ ማለት ትጥቅም ከወረደ በኋላ ያኛውን ትጥቅ የሌለበት area ከሆነ በኋላ፣ አስተዳደሩ ከፈረሰ በኋላ እና ተፈናቃይ ከተመልሶ አዲስ አስተዳደር ከተመሰረተ በኋላ ከዛ በኋላ ምንድን ነው የሚሆነው? በኩል ይቀርብ የነበረ አለ። በእኛ በኩል እንግዲህ የ interim administration ነው ያለው ትግራይ ውስጥ። ስለዚህ እዛ የሚቋቋሙ interim administration ነው። ስለዚህ ቀጥታ በትግራይ በ interim administration በጊዜያዊ አስተዳደሩ ስር መቆየት አለባቸው የሚል ነው። Any referendum ጥያቄ ምናምን ሊነሳ ከሆነ constitutionally በመጀመሪያ ደረጃ ይህን ጊዜያዊ መንግስት ይህን የመመለስ ኃላፊነት የለውም፣ ተልእኮ የለውም ስለ ሬፈረንደም ለመነጋገር። እና ይህን ካስፈለገ ወደ status quo ante ይመለስና ከዛ በኋላ በህዝብ የተመረጠ መንግስት በትግራይ ከተመሰረተ በኋላ ያኔ ሊነሳ ይችላል የሬፈረንደም ጥያቄ። እንዴት እንደሚነሳ አለ constitution ጋር። ይሄ እኛ ነበር። በፌዴራል መንግስት ተደራዳሪዎች በኩል ደግሞ መስተዳደሩ ከቆመ በኋላ፣ የመጀመሪያዎች ስራዎች ከተሰሩ በኋላ ቀጥሎ በፌዴራል መንግስት ይቆያሉ ቦታዎቹ። እነዚህ ምዕራብ ትግራይ፣ ጸለምት እና ደቡብ ራያ በፌዴራል መንግስት ስር ይቆያሉ። ከዛ በኋላ ሬፈረንደም ይመጣል። Final እልባቱ በሬፈረንደም ይደረጋል የሚል ነበር። እዚህ ጋር አለመግባባት ነበር። ፓነሉም ያውቀዋል። እዚህ ላይ አለመግባባት ሲኖር ፓነሉ ቀጥታ የሆነ መፍትሄ ሊያስቀምጥ አይችልም። ስለዚህ እዛ የነበረው ልዩነት እኛ ለምን እንደዛ እያልን እንዳለን አብራራን። በፌዴራል መንግስት በኩል የነበሩት ተደራዳሪዎች ደግሞ ለምን እንደዛ እያሉ እንዳሉ አብራሩ። ስለዚህ ያን የተባለው ነገር ምንድን ነው? የተስማማችሁበት እየተገበራችሁ፣ ያልተስማማችሁበትን ደግሞ በቀጣይ እየተነጋገራችሁ እየተደራደራችሁ እንድትሄዱ፣ ግን ያልተቋጨ ነገር ስላለ፣ አለመግባባት ስላለ ፓነሉ በቅርብ ይከታተለዋል። በ2 ወር ውስጥ ደግሞ ተሰብስቦ ያያል። መጀመሪያ የተባሉት መግባባት የተደረገባቸው ነገሮች ምን ምን ተሰሩ፣ ስለነዛ ስለቀረው ስላለመግባባት ምን ላይ ደረሳችሁ ብሎ ያያሉ። ያኔ ምንም ለውጥ ከሌለ ተመልሰን እዛ ይነሳል ማለት ነው። ይሄ ነው እንትኑ። እና በዛን ጊዜ ፓነል እያለ ምን ተነሳ? እነዚህን ችግሮች ላይ እነዚህ አለመግባባቶችን እና መግባባት የተደረሰባቸው ላይ ወደ implementation እንዲሄዱ፣ መግባባት ባልተደረሰባቸው ላይ ደግሞ ጥረት እንዲያደርግ የሆነ ኮሚቴ ይቋቋም ተባለ። ያ አሁን national ኮሚቴ እየተባለ ያለው ይሄ ነው።
የብሔራዊ ኮሚቴ የሚባለው ማለት ነው።
አዎ፣ ያኔ በፓነሉ ጊዜ ተግባብተን ያቋቋምነው ነው። የዚህ ፓነል፣ የዚህ national ኮሚቴ ስራ ቅድም ያልኩት ነው። ተመልሶ ወደ እነዚህ የደረሰበት ነገር ተመልሶ ወደ እንትን ወደ ተደራዳሪዎቹ ነው የሚያደርሰው፣ ሪፖርት የሚያደርገው። እርግጥ በ national ኮሚቴው ተደራዳሪዎችም አሉ። ግን ተመልሶ ወደ የበለጠ ጥረት ለማድረግ እንዲያመች ነው national ኮሚቴ እንዲኖር የተባለው። እዛ ቀደም ብሎም የሚነሳ ነበር። Prime minister ኡ አንድ ጊዜ chair ያደረጉት እንትን ነበር፣ ስብሰባ ነበር ከፓነሉ በፊት፣ ፓነሉ መጠራት አስፈላጊ ነው የሚልም የተወሰነበት እና ያኔም ኮሚቴ እንደሚያስፈልግ Prime minister ኡ አንስተው ነበር። ይሄ national ኮሚቴው chairman ኡ ምክትል ጠቅላይ ሚኒስትሩ ናቸው፣ ተመስገን ጥሩነህ። እዛ ላይ ያሉት አባላት ደግሞ ከፌዴራል መንግስት አሉ፣ ከትግራይም አሉ፣ ከአማራም አሉ። ያኔ የተደረገው ከአማራው ያው ፕሬዚደንቱና ምክትሉ፣ ከትግራይ ደግሞ ፕሬዚደንትና ምክትል ሆነው፣ ከዛ ከፌዴራል መንግስት በኩል ደግሞ አሉን አምባሳደር ሬድዋን ይመስለኛል፣ አብርሃም መሰለኝ፣ ዶክተር አብርሃም፣ እንደዚህ አይነት ነው። ግን ምክትል ጠቅላይ ሚኒስትሩ ናቸው chair የሚያደርጉት ይሄ ነው። እና ግን ምክትል ጠቅላይ ሚኒስትሩ ናቸው chair የሚያደርጉት ይሄ ነው። እና ይሄ ኮሚቴም ተነጋገረ፣ ተገናኘ፣ basic ለውጥ አላመጣም። የተግባባንበት እንድንተገብር ነው። ያው ያልተግባባንበት ደግሞ በዛም ሊፈታ አልቻለም። ሂደት እሱንም እየተወያየንበት እንሄድ ነው። መጀመሪያ የተግባባንበት አንደኛ የትጥቅ ማስፈታት ነው። የእዛ ያለው ታጣቂ ማስፈታት፣ ከዛ አስተዳደሩ ማፍረስ፣ ቀጥሎ የሰፋሪው security ማረጋገጥ፣ ደህንነት ማረጋገጥ እና ሰፋሪው ከተማ ማለት ሰፋሪ ሳይሆን፣ sorry፣ ተፈናቃይ ማለት ነው። ከዛ ተፈናቃይ ከተመለሰ በኋላ ደግሞ ጊዜያዊ አስተዳደር በቀበሌና በወረዳ የማቋቋም፣ እነዚህም የተግባባንበት እዚህም እንተግብር ያልተግባባንበት ከዛ ቀጥሎ ያለው ደግሞ እያየነው ነው። Operationally ይህን ውሳኔ ነው እንትን የሚያደርገው፣ አተገባበሩ የሚያየው እና በፓነል እንትን የተደረገ አለ፣ ተደራዳሪዎችም የተግባቡበት አለ። ከዛ national ኮሚቴውም እንትን ያደረገው አለ፣ ያረጋገጠው አለ። ስለዚህ operational ኮሚቴው የ security ስራ ነው የሚሆነው እና በ operational ኮሚቴው የ security ሰዎች ነው ያሉት። ማርሻል ብርሃኑ አሉ፣ chief of የጠቅላይ ነው። ማርሻል ብርሃኑ ማለት ኤታማዦር ሹም፣ የኢፌዴሪ ኤታማዦር ሹም፣ ከዛ ሚኒስትርም አሉ። ከሁለቱም ከምዕራብ ግንባር ያለው ኮማንደር የመከላከያ፣ ከደቡብ ግንባር ያለው ኮማንደር የመከላከያ፣ ከደቡብ ማለት ከደቡብ ትግራይ ያለው፣ ሰሜን ወሎ የመከላከያ ኮማንደር፣ ከዛ ከትግራይ ደግሞ እኔ አለሁ። ከዛ በምዕራብ አቅጣጫ ያለው የትግራይ አዛዥ አለ፣ ማለት ወታደራዊ ኃላፊ አለ። በደቡብ በኩል ያለው የወታደራዊ ኃላፊም አለ። አዛዦች ነው። Basically እኛ ነን ተነጋግረን ይህን ውሳኔ እንዴት on the ground implement ነው ያለው። የኛው ነው story። National ኮሚቴ የሚባለው እኛ ነው። Operational ኮሚቴ or operational plan ኡ የሚያወጣው team ም ቅድም የገለጽኩት ነው። ይሄኛው ደግሞ በስምምነቱም ያለ ነው። አተገባበሩ ላይ የሁለቱም ሰራዊት ኃላፊዎች፣ የ security ኃላፊዎች በኃላፊነት ትናም ያደረግነው ይሄ ነው። ናይሮቢም ይሄ ነው ያደረግነው። Implementation ኡ still እኛ ነው የ security ሰዎች ነው እያየን ያለ ነው። አዲስ ስምምነት አዲስ ነገርም አላደረግንም። ስምምነቱ ግን on the ground እንዴት ነው የሚተገበረው detail አይ አስተዳደር ማፍረስ ማለት ምን ማለት ነው? ምንድን ነው የሚፈርሰው? ማን ነው የሚፈታው? እያንዳንዱ እንትን ይሄ ነው የዘረዘርነው። ተፈናቃይ መመለስ ማለት እንዴት ነው የሚመለሰው? ዝም ብሎ መኪና ስላገኘ ነው የምትመልሰው? እንዴት ነው? ስርዓት ይኖረዋል። የተፈናቃይን የመመለስ international የሆኑ practice ኦች አሉ። እንዴት ነው በዚህ በእኛ በኩል እንዴት ነው የምንተገብራቸው? እነዚህ ነው ያየነው።
That's good.
ፕሪቶሪያ ስምምነትም የፕሪቶሪያ ስምምነት ነው የመጨረሻው አዲስ አበባ የተደረገው የፓነል ውይይት እዛ ላይ ተነስቶ የተግባባንበት ነው። ከዛ በፊት አልነበረም። ከዛ በፊት የነበረው ዋናዎቹ ተደራዳሪዎች ናቸው። ከፌዴራል መንግስት በኩልም chief negotiator አለ፣ ከትግራይ በኩልም chief negotiator አለ እና team ኦች አሏቸው እነሱ የሚመሯቸው እነዚህ ነበሩ። ለማቅለል ሲባል ነው national ኮሚቴ ብዙ አዲስ ነገር ትልቅ ነገርም አይደለም። In fact ችግሮችን የበለጠ በመፍታት ትንሽ ያግዝ ይሆን ወይ ብሎ የተነሳ ነው። ከዛ በተረፈ ብሔራዊ ኮሚቴው ባይኖርም በፕሪቶሪያው ስምምነት መሰረት አተገባበሩ የተገመገመው በአዲስ አበባ ፓነል ያስገመገመው የተስማማችበት ይቀጥሉ ቢባልም directly operational plan ለማድረግ የሚችለው አሁን operational plan ያወጣው ነው። ተጨማሪ የ national ኮሚቴው አዲስ ነገር እንዲፈጥር አይደለም፣ facilitate እንዲያደርግ ነው። እንግዲህ በስምምነታችን የተስማማነው የመጀመሪያዎቹ phase ኦች አሉ። በመጀመሪያው phase የሚፈጸሙ ተግባራት አንድ ትጥቅ ማስፈታት ነው። አስተዳደር ማፍረስ ነው። ከዛ የትጥቅ ማስፈታቱ ላይ በደንብ የተግባባንበት አለ። ማን ነው ከጦርነት በኋላ እንዲታጠቁ የተደረጉት እነሱ ይፈታሉ። ሌላው ከድሮ ጀምሮ የግሉ ታጣቂ ትጥቅም የነበረው የድሮም ትጥቅ የነበረው የድሮ ብቻ ከጦርነቱ በፊት የነበረው ግን እሱን አይወርድም የሚል ነገር ተግባባን። ምክንያቱም ትጥቅ ማስፈታት it's not ቀላል አይደለም። በእነዚህ አካባቢዎች ትጥቅ ከ personal security ጋር የተያያዘ ነው። እንደ culture ም በምዕራብ ትግራይ ለምሳሌ እንደዛ ነው። ማን ነው የሚያወርደውም የሚል አነሳን። ከዚህ ውጭ በሁለቱም ቦታዎች illegal የሆኑ የ armed group ኦች አሉ። እነማን መሆናቸውም ለይተናል። በምዕራብ ትግራይም በደቡብ እነዛም ይፈታሉ የሚል አነሳን። ከዛ ይሄ ከዚህ ጋር ተያይዞ አስተዳደር የማፍረስ ነገር አለ። አስተዳደር ማፍረስ በጣም ሰፊ ስራ ነው። አስተዳደር ማፍረስ ከቀበሌ ጀምሮ እስከ ወረዳ ያለው፣ በምዕራብ ትግራይ ስናይ ደግሞ ዞንም አለ። በሌላው ዞን የሚባል የለም፣ ወረዳዎች ናቸው። ወረዳዎች ምን ያክል ናቸው ይታወቃሉ። እነዚህን dismantle የማድረግ ማለት ነው። ከዚህ ጋር የተያያዙ ብዙ እንትኖች አሉ። አስተዳደር ስታቋቁም እዛው ምልክቶች አሉ። ባንዲራ አለ። ይሄ የዚህ ክልል ነው የሚሉ የተለያዩ የሚጻፉ ምናምኖችም አሉ። እነዚህ በሙሉ ይፈርሳሉ፣ ይነሳሉ ማለት ነው። ባንዲራውም ተሰቅሎ ነበር፣ ግን ይወርዳል ማለት ነው። የአማራ ክልል ባንዲራ የፌዴራል መንግስት ብቻ ባንዲራ ይውለበለባል ማለት ነው። ከዚህ ጋር ተያይዞ እንግዲህ ብዙ ነገሮች ተደርጓል አይደል? የመንግስት ሰራተኛም ተፈናቅሏል፣ ምን ብለዋል፣ ብዙ ነገሮች ተደርገዋል። ስለዚህ መዓት አዲስ ተቀጣሪ ነው ያለው። ስለዚህ ይሄኛውም የመንግስት ስራዎች freeze ያደርጋሉ፣ ሰራተኛው ይወጣል ማለት ነው። ስለዚህ የዛ አካባቢ ነዋሪ የሆነው ትጥቅ የነበረው ትጥቁን ያራገፈ ወይም ደግሞ የ civil servant የነበረው የዛ አካባቢ የነበረ ወይም ደግሞ አስተዳደር የነበረ ግን የዛ ነዋሪ የሆነው እዛ ይኖራል። ከሌላ አካባቢ ለዚህ ስራ ሊሾም ወይም ደግሞ የሆነ ሊቀጠር ወይም ደግሞ የሆነ ተልእኮ ተሰጥቶት የመጣ ደግሞ ወደ መጣበት ይመለሳል። ይሄ ነው እንትን ያደረግነው። ከዚህ ጋር በተያያዘ የኛ ኃይል እዛ ያለው ጠለምትም አለ፣ ምዕራብም አለ፣ ደቡብም አለ። እሱ የሚመለከት ሰፊ እንትን ተደርጎ ነበር። ስለዚህ የኛውም ከዛ አካባቢ እንደምናነሳው ተግባባን። የኛ ኃይል ከዛ እንደገና demography ውን re-engineer ለማድረግ የተደረገ ሰፈራ አለ። ያ ሰፈራ economical፣ political ከመጀመሪያው ይሄኛውን reverse የማድረግ ነገር አነሳን። መመለስ አለበት ይሄኛውን የሚል ይህም ተግባባን። ማን ነው የሚያደርገው የሚል ነገር አለ። አሁን እኛ የምናደርገው አለ። እኛ የምናደርገው የእኛ ስራ የእኛን ኃይል ማስወጣት ይሆናል። ምክንያቱም በመግባባት ስለሆነ ከዛ አካባቢ ይወጣል ማለት ነው። ከዛ ቀጥሎ የእኛ ስራ የሚሆነው የሚመለሰውን ተመላሹን ተፈናቃይ እሱን የማዘጋጀት፣ የእሱን ዝርዝር እንትን የማድረግ እና እነዛን ስራዎች ናቸው እዛ የሚደረጉ ዝግጅቶች። እዚህ ላይ የተፈናቀለ ውስጥ የድሮ ታጣቂ የነበረም አለ። አዲስ ትጥቅ አናስታጥቅም፣ ግን ከድሮም ትጥቅ የነበረው አለ። እሱ ከነትጥቁ እንደሚመለስ ነው የተግባባነው። ምክንያቱም ያኛው የነባሩ የድሮ ታጣቂ፣ የድሮ ባለ ትጥቅ ትጥቁ ጋር አለ። ከዚህ የሚመለስ የቆየው ትጥቅ የነበረውን ትጥቁን ይዞ ይመለሳል ማለት ነው። ይተዋወቃሉ። ችግር የሚፈጠር ነገር አይደለም። አዲሱ በዚህ occupy ለማድረግ የተዘጋጀው አዲስ ታጣቂ ነው ችግር የሚፈጥረው። ከዛ እኛ ይሄን እናደርጋለን። በፌዴራል መንግስት በኩል ደግሞ አስተዳደር የማፍረስ፣ ታጣቂ ትጥቅ የማስወረድ ሁሉም የሚደረጉት ደግሞ የመከላከያ ሰራዊት ያደርገዋል ማለት ነው። በሁለቱም በኩል እንደሚያመች ሲቪሊያኑ እንትን ያደርጋሉ። በተረፈ ግን የ military ለ military የሚደረግ እንትን ነው። ኮሚቴው ጋር በምዕራብ ትግራይ ይሄኛውም በማዕከል ዝርዝር ፕላን ወጥቷል። በደቡብና በምዕራብም ፕላን ወጥቷል። በምዕራብም በደቡብም በፕላኑ እዛ ያሉት አዛዦች ናቸው ያወጡት ፕላን። Civilian component ከመጀመሪያው፣ ምክንያቱም political ሆኖ ዝም ብሎ ብዙ issue ዎች easily መግባባት የሚቻልበት ነገራት እና ከ security አንጻር እንዲታይ ለማድረግ ነው። ስለዚህ ያ የሚያደርገው ትጥቅ የማስወረድም፣ አስተዳደር የማፍረስም፣ የሰፋሪ የመመለስም የመከላከያ ይሆናል። የመከላከያ ሲያደርግ ብቻውን እንደማያደርጉት ነግረውናል። Which is acceptable። ከአማራ ክልላዊ መንግስት ጋር እነሱ እንትን አድርገን እንዲያግዙን አድርገን እንፈጽመዋለን የሚል ነው። አሁን ራያ ጋር ያጋጠመው ነው ጥያቄ። ራያ መጀመሪያው ባለፈው ለመግለጽ ሞክሬ ነበር። ራያ ላይ ራሱ የእንቅስቃሴው ሲጀምር አዲስ አበባ የነበረው፣ አዲስ አበባ ነበርኩ። ስለዚህ ጉዳይ እየተነጋገርን ገና ፕላን እያደረግን ማለት ነው። አዲስ አበባ ነበርና እስከ 11 ሰዓት፣ 11 ተኩል አካባቢ ምሽት በኢትዮጵያ አቆጣጠር አብረን ነው የነበረው። ከማርሻል ብርሃኑ ጋር አብረን ነው የነበረው እና ብዙ እኔ ራሴ አልሰማሁም ነበር። አሁን ያኔ እንቅስቃሴ ተደርጎ እየተንከባለለ ትንሽ በነዛ ከአማራ side ታጣቂ የሚባሉ ትንሽ provoke ባደረጉት እየተንከባለለ ወደ አላማጣ አጠገብ ደረሰ። ካወቅን በኋላ ቆመ።
ምክንያቱም ያን ለመፍታት ነበር ስነጋገር የነበረው። ስለዚህ አላማጣም እንዳይገባ አደረግን። ያን አስተዳደሩ ግን በራሱ መንገድ ነው ትተውት ሄዱ። ስለዚህ አስተዳደሩም ራሱ ነው የፈረሰው። ሄደ ታታ እንትን ሆነ። እዛ የቀሩት የመከላከያ እና የፌዴራል ፖሊስ ነበሩ። አሁን ለመመለስ ጥረት እያደረጉ እንዳሉ እየሰማሁ፣ ግን በራሱ ራሱ ከዛ ጥሎ ሄዶ የፈረሰ እንጂ በሌላ መንገድ የፈረሰ አይደለም። አሁን implementation ኑ፣ አሁን ፕላን አውጥተናል። ፕላኑ ገና ተግባራዊ አላደረግንም። በእኛ በኩል ተዘጋጅተናል። ሰዎችንም በከፍተኛ ደረጃ መግባባቱ እንትን አድርገናል። በተደረገው ምን ምን የ implementation plan እንደወጣን ሁሉም ጋር ተግባብተናል። በሁለቱም ግንባሮች ባሉት ፈጻሚዎችም ተግባብተናል። Orientation ኑ ጨርሰናል። አሁን ከመጀመሩ በፊት ግን መገናኘት አለባቸው። በሁለት ላይ የሁለቱም ግንባሮች አዛዦች መገናኘት አለበት። ገና አልተገናኙም። I don't know፣ ከተገናኙ በኋላ እናውቃለን። ትንሽ ዘግየት ያለባቸው ነገር አለ መሰለኝ። ግን ማን አፈረሰው፣ እንትን ማን አደረገው የሚባል አይደለም። ምናልባት መከላከያ ይሰራው የነበረ በአስተዳደር መፍረስ ስራ መከላከያ ይሰራው የነበረ፣ መከላከያና ፌዴራል ፖሊስ ይሰሩት የነበረ ራሱ ስለወጣ እንግዲያው ለስራውም ቀለል ብሎ ነበር መሰለኝ። ግን ገና በቀጣይነት እናየው ነው። Sorry፣ ግጭት ነበረ የሚል አለ እንዴ? ቆየ ነው። የመጀመሪያው አካባቢ የነበረ ነው። የትርምስ ነበር፣ ሲወጡ ትርምስ ስለነበር ያ በዛም በኩል ያጋጠመ ነገር አለ እና ትንሽ chaotic ነበሩ እነዚህ ከአላማጣ ሲወጡ የነበሩት እና ትንሽ ለመከላከያ አስቸግሯቸው የነበሩ ይመስለኛል። ከዛ ውጭ የተፈጠረ አዲስ ነገር የለም። አሁን የተፈናቃዮቹ ቦታቸውን ለቀዋል። ከለቀቁ በኋላ ሁላችንም እናውቀዋለን። እነዚህ አብረን በ planning session ኑ አብረን ያየነው ነገር አለ። Completely የወደሙ መንደሮች አሉ። ጠቅላላ flat የሆኑ ሙሉ በሙሉ ተፈናቃዩ 100% የተፈናቀለባቸው ማለት ነው። አንዳንዶቹ ምልክትም እንዳይኖራቸው አይነት ተደርገው የወደሙ ማለት ነው። አንዳንዶቹ ደግሞ የተፈናቃዩ ቦታዎች የሰፈሩ በሌላ የተያዙ አሉ። እርሻዎችም ቤቶችም ማለት ነው። ስለዚህ ተፈናቃዩ ከተመለሰ በኋላ የሚሰፍርበት ቦታ እንደሌለ ወይም ተይዟል በሌላ አካል ወይም ደግሞ ወድሟል ሙሉ በሙሉ። ይህ እንዳለ እናውቃለን። ከዛ ለመመለስም ያለ የ security ችግር አይተናል። Okay፣ ታጣቂው ትጥቅ ያውርድ፣ ምን ያድርግ፣ ከዛ መመለስ ላይ ምን guarantee ነው ያለን ለመመለስ የሚል እና ሁለቱም አካባቢ ያየነው ምንድን ነው? አንደኛ ተፈናቃዮች የነበሩበት መንደሮች ናቸው የሚሰፍሩት። Relocate አናደርግም። ወደ ሌላ መንደር መቀየር፣ ሌላ አዲስ የማስፈር፣ አዲስ ቦታ የመቀየር ነገር የለም፣ አናስብም። እነዛ መንደሮች የወደሙ ቢሆኑ እነዛ መንደር ቤቶች ሳይሆኑ እርሻውም እዛ ነው፣ እዛ አካባቢ ነው፣ ቤቱም እዛ አካባቢ ነው የነበረው። እዛ እንትን ወድሟል። ስለዚህ ወደ መንደሮች ይመለሳል። እርሻዎቹ በሌላ ሰው የተያዙት ደግሞ 100% እንዲለቁ ይደረጋል። ስለዚህ መመለስ ላይ በጣም serious challenge እንዳለ ይታወቃል። መጠለያ የሌለበት ቦታ፣ flat የሆነ ቦታ የሚመለሳሉ። ሌላ ሰው የያዘው ደግሞ አለ። ሌላ ሰው የያዘው ብቻ ሳይሆን ሌላ ሰው ያልያዘውም ሙሉ በሙሉ የፈራረሰ አለ። የፈራረሱት መጠገን አለባቸው። ሌላ ሰው የያዘው መልቀቅ አለበት፣ ነፃ መሆን አለበት። እነዛ እርሻ ቦታዎች ነፃ መሆን አለባቸው። እነዚህ መከላከያ ነፃ ያደርጋቸዋል ማለት ነው። ከዛ መንደሮች አሉ ሙሉ በሙሉ የወደሙት፣ እነዛ እንትን ይደረጋሉ። ወደዛ ከዛ የተፈናቀለ ወደዛ ይመለሳል። ወደዛ ሲመለስ እንግዲህ shelter ያስፈልጋል፣ ጊዜያዊ መጠለያ ያስፈልገዋል። ሎጂስቲክሱ ብዙ ነው። የእርሻ መሳሪያም የለውም፣ የቤት ዕቃም የለውም፣ ዘር የለውም፣ ማዳበሪያ ምናምን ምናምን የሚባል ብዙ የእርሻ ግብአቶችም የእርሻ መሳሪያዎችም የሉትም፣ መጠለያም የለውም። እነዚህ በሙሉ ፌዴራል መንግስቱ ኃላፊነት ይወስዳል ማለት ነው። እንግዲህ ትግራይ ለኢትዮጵያ ስጋት መቼም ለመጀመሪያ ጊዜ ናት የምትሆነው ማለት ነው። ትግራይ ኢትዮጵያን በመገንባት የሀገረ መንግስት፣ የኢትዮጵያ ሀገረ መንግስት ግንባታ በጣም ከቁጥሩ ማለት ከህዝብ ቁጥር በላይ ሚና ነው በታሪኩ ከመጀመሪያው ጀምሮ ያለው። እና ኢትዮጵያ በመገንባት ለኢትዮጵያ ኦልሞስት ለሺዎች ዓመታት ዋጋ ሲከፍል የቆየ፣ በቅርቡ ዋጋ ሲከፍል የቆየ፣ እንደገና በኢትዮጵያዊነት ለኢትዮጵያ ስጋት ነው የሚል ነው እየሰማ ያለሁት ማለት ነው። አሁን ማለት በ2024 ነው ያለነው። 2024 ማለት በአሁኑ ነው፣ የአሁኑ politics ነው እንደዛ እየተባለ ያለው። እኔ ትግራይ ልትገነጠል ላትገነጠል፣ ምዕራብ ትግራይ ወይም ደግሞ አሁን እየተባለ ያለው ወልቃይት ጸገዴ ማግኘትና አለማግኘት፣ ከሱዳን ጋር ድንበር መኖር አለመኖር ከሆነ እንትን የሚለው ከድሮም በዚህ 3-4 ዓመት ነው በጦርነቱ ምክንያት ያለው de facto ተፈጥሮ ያለው፣ በቃ አዲስ ሁኔታ ተፈጥሮ ያለው እንጂ ትግራይ ነው የነበረው። አሁን መገንጠል ከሆነ መጀመሪያውም ትግራይ ነበር። ያው 2012 በኢትዮጵያ እኮ ትግራይ ነበር። 2019 ነው 20 ከዛ በፊትም 2024 ደግሞ ተሳትፎ አንተ ይመለስ እንባል ነው። ድሮ የነበረው ጭቅጭቅ በምዕራብ ትግራይ ውስጥ የሆነ ግጭሮ የሚባል ቦታ ነበር፣ ከአማራ ክልል ጋር ሲጋጭ የነበረ። ያኔ ይነጋገሩ ነበር በሁለቱም ክልል አስተዳደሮች ጋር። በተረፈ በምዕራብ ትግራይ ምክንያት መገንጠል ይመጣል ግን እንትን ነው፣ ምክንያት የመፈለግ ነገር ነው። ምዕራብ ትግራይ ለመገንጠል ላለመገንጠል ምክንያት አይሆንም። የምዕራብ ትግራይ ጥያቄን አንተው በምን መንገድ የሚቀር ነገር አይደለም። ይሄ በእኛ ጊዜ ዝም ብለን በዚህ ቆርጠን በዚህ ቆርጠን እንትን የምንልበት ሁኔታ አይኖርም። ግን ለኢትዮጵያዊነታችንን ከኢትዮጵያ የመገንጠል ጥያቄ ለኢትዮጵያ አደጋ የመሆን ነገር ይፈጥራል የሚለው ዝም ብሎ አዲስ ትርክት ለመፍጠር እየተደረገ ያለ ይመስለኛል። የበለጠ ሌላውን አደናግሮ የጸረ ትግራይ ለማሰለፍ እየተደረገ ያለ ጥረት ይመስለኛል። ጦርነት ይከፍታሉ፣ ይነጠላሉ፣ ወዘተ የሚባለው ነገር እንትን አይደለም። ለመጀመሪያ ጊዜም ነው የመገንጠል ጥያቄ በጣም ተገፍቷል። ህዝቡ በጣም አቂመዋል፣ ይገባኛል። እያንዳንዳችን የተፈጠረ ቅሬታ አለ። ግን ምዕራብ ትግራይ ካገኙ ይገነጠላል የሚለው ግን እንትን ነው፣ በቃ አዲስ ኃይል የማሰባሰቢያ ስልት ይመስለኛል እንጂ አይደለም። በዚህ የሚሰባሰብ ደግሞ የራሱ ጉዳይ ነው የሚሆነው። ሚዲያዎቹ እንደዛ ይላሉ። ግን ያው ሚዲያዎች እኮ ትግራይ አይደሉም ከሌላ ቦታ የመጡም ብለውናል እኮ ሚዲያዎቹ። የሁሉ ኮንትሪቢዩት ያደረገ ህዝብ እኮ ኦሪጂናሊ ኢትዮጵያ አይደለም የሚሉ ይናገሩ ያልተነገረ አለ እንዴ? አሁንም ይናገራሉ። ስለዚህ እነሱ ይናገሩ፣ ምንም ልናደርጋቸው አንችልም። ስራቸው ነው። እነማን እየተናገሩ እንዳሉ እናውቀዋለን። በቃ ማንም ትግራይንም አይተውም፣ ኦሮሞንም አይተውም። ምረት የሚያደርጉለት እኮ የለም። በቃ የእነሱ ፍላጎት አንድና አንድ ብቻ ናቸው። እነሱ የሚያውቃት፣ እነሱ ዲዛይን ያደረጓት፣ እነሱ ናት የሚሏት ኢትዮጵያ እንትን የማድረግ ነው። እና ከዚህ አንጻር ቢታይ ጥሩ ይመስለኛል። በጣም ደቡብ ራያም አለ፣ ጸለምትም አለ። ደቡብ ራያስ ወዴት ለመገንጠል፣ አላማጣን ይዘን ወዴት ለመገንጠል፣ ወደ ኤርትራ? እና ሊሆን የሚችል አይነት አይደለም። እና I don't know፣ ባይሰማ የሚል እምነት ነው ያለኝ። ይሄ አይነት ልዩነት ማለት አለ ትግራይ ውስጥ ድብቅ ያልሆነ ነገር አለ። የፖለቲካ ሁኔታ አሁን አሁን ትንሽ ቅጥ የያዘ የመጣ ቢመስል ቢሆንም ግን ችግሮች ነበሩት። በአንድ በኩል የፓርቲ ውስጥ ችግር አለ። የፓርቲው የውስጥ ችግር ደግሞ መንግስትና ጊዜያዊ መንግስትና በሚል ሊገለጽ የሚችል አይደለም። በሌላ በኩል የፓርቲ ሰዎች አሉ። የፓርቲ ሰዎች ጋር የተወሰኑ ሰዎች ነበሩ። ከዛ በጊዜያዊ መንግስት ባሉ ሰዎች እና በፓርቲ ባሉ ሲኒየር ሰዎችም የተወሰነ አለመግባባቶች ነበሩ። እና አንደኛው ምንድን ነው፣ እነዚህ አለመግባባቶች ሲጀመር በጣም መሰረታዊ የሚባሉ አለመግባባቶች አይደሉም። መሰረታዊ የሚባል አይደለም ማለት አንታጎኒስቲክ ነገር አይደለም። ዝም ብሎ ላንተያይ የሚያስብሉ አይነት ችግሮች አይደሉም። የሆነው ግን ትንሽ ክፍተቱ እንትን ብሎ ነበር። እና አንደኛው ችግር የሚያሳየው የፖለቲካል ካልቸሩ ነው። ትንሽ የማክረር ነገር አለ። አንዱ ጋር እንትን ካልክ ትንሽ የማክረር፣ የያዝከውን ነገር የማክረር ነገር አለ። ለዛ ብሎ የዲስከሽን ካልቸሩ ደህና ቢሆንም ትንሽ የመካረር ነገርም ይበዛል እና ነበሩ አለመግባባቶች። ግን ጥሩ ነገር ደግሞ አለ። በውይይት ነው ለመፈታት የሚደረገው። የሁሉ ተባሉ፣ ይታኮሳሉ ምናምን ሲባል እኔ ራሴ 100% እርግጠኛ ነበር ትግራይ ውስጥ በዚህ ምክንያት፣ በፖለቲካ ምክንያት መጋደል፣ ሞት እንደማይኖር፣ መታኮስ እንደማይኖር በጣም እርግጠኛ ነበር። እና ትንሽ ካልቸራችን ጋር የመካረር ነገር ቢኖርም ተካሮ ተካሮ ወደዚህ በአፈሙዝ የመፈላለግ ነገር የለም። በአጠቃላይ ትግራይ ውስጥ ሲታይ ደግሞ በጦርነት ማግስት ያለን ብዙ ችግሮች ያሉን፣ ተፈናቃይ ያለ፣ ስራ ያጣ ወጣት በጣም ብዙ ነው።
በጦርነቱ የነበረ በጣም ብዙ ደግሞ security እንትን የሚሉ ትንሽ tension የሚያደርጉ ችግሮች ብዙ ናቸው። በአጠቃላይ ሲታይ ደግሞ የሆነ ለውጥ የመፈለግ ነገር አለ። አዲስ ነገር የመፈለግ ነገር አለ። ወጣት ከመብዛቱ ጋር በተያያዘ እና ወጣቱ በጣም ሆኖ በጣም ለውጡን ይፈልጋል። በሁኔታው ሲታይም ብዙ ለውጦች ማድረግ ይኖርብናል ትግራይ ውስጥ እና ለውጥም ደግሞ ትንሽ መግባባት የሚጠይቅ ይሆናል። ምንድነው ለውጥ የሚያስፈልገው፣ ምን አይነት ለውጥ ነው የምናደርገው የሚልም ያስፈልግ ይሆናል። አንድ መግባባት ያለበት ነገር ይኖራል። ግን እዚህ ላይ አይደለም ያሉት አሁን እስካሁን ድረስ ያሉት ውይይቶች። Probably ወደ እነዚህ ገብተን ወደ መግባባቱ እንትን ይሆናል የሚል እምነት አለኝ። በተረፈ የፈለገው መጠቀም የሚፈልግ በጣም ብዙ እንደሆነ እናውቃለን። የተወሰነ የተጠቀመም ሊኖር ይችላል፣ ግን ብዙ damage ያስከተለ አይደለም እና አሁንም ችግሩን ለመፍታት ጥረት እየተደረገ ነው። ጥረት ይደረጋል። ጥረቱ ትንሽ ርቀት ይወስደናል የሚል እምነት ቢኖርም ግን የሚፈጥረው damage የለም እንጂ እና ከዛ በኋላ የድል ዜና ለማብሰር ተዘጋጅተው የነበሩ እንዳሉ እናውቃለን። በቃ የትግራይን ክፋት አመራር አልባ የመሆን የማድረግ ፍላጎት አይነት ሰፊ እንደሆነ እናውቀዋለን። ግን I think አይሳካም ብዬ ነው እኔ የማምነው።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።